Hi የአስኳላ ሚዲያ ቤተሰቦች፣ ተሾመ ነኝ። እንዴት ናችሁ? የ ICT ባለሙያ ነኝ። እንግዲህ ዛሬ በፍጹም ኮምፒውተራችንን፣ ላፕቶፓችንና copy machine ፕሪንተራችንን ስንጠቀም ማድረግ የሌለብንን ነገሮች እነግራችኋለሁ። ምክንያቱም በጣም አደገኛና ለላፕቶፓችን፣ ኮምፒውተራችን፣ ፕሪንተራችንን፣ ፎቶኮፒ ማሽኖቻችን እንዲበላሹ የሚያደርጉ ነገሮች ስለሆኑ ነው። ስለዚህ አሁን የምነግራችሁን ነገሮች በደንብ አዳምጡኝ። እነዚህን ነገሮች ባለማድረግ እንግዲህ ንብረቶቻችንን እንታደግ ማለት ነው። የመጀመሪያው ነገር፣ በፍጹም ማድረግ የሌለባችሁ ነገር ላፕቶፓችሁን በዚህ መልኩ ማስቀመጥ የለባችሁ። ምክንያቱም እዚህ ጋር እንደምታዩት የከታች ያለው ሶፋ ሊሆን ይችላል፣ አልጋ ሊሆን ይችላል፣ ወይም ደግሞ ጠረጴዛችሁ ላይ እንደዚህ ልብስ አልብሳችሁት ሊሆን ይችላል። እንደዚህ የምታስቀምጡ ከሆነ ኮምፒውተር ይቃጠላል ማለት ነው። ውስጡ overheat ይፈጥራል። ምክንያቱ ደግሞ ይሄ የሚሆንበት ለምንድን ነው? እንግዲህ እዚህ ጋር እንደምታዩት ላፕቶፓችን ከዚህ በጀርባ በኩል ቀዳዳዎች አሉት። አንዳንድ ላፕቶፖች ደግሞ በዚህ በኩል ሊሆን ይችላሉ፣ ወይም በዚህ ጠርዝ በኩል አካባቢ ሊሆን ይችላል ማለት ነው። ቀዳዳዎች አሉት። እነዚህ ቀዳዳዎች አገልግሎታቸው ምንድን ነው? እሱ ከውስጥ fan አለ። ያ fan የሚሽከረከር fan ውስጥ ያለ የሞቀ አየርን፣ ምክንያቱም ኮምፒውተራችን ሲሰራ ስለሚሞቅ ውስጥ ያለውን የሞቀ አየር ወደ ውጭ ያስወጣል ማለት ነው። ከውጭ ደግሞ የቀዘቀዘ አየር ወደ ውስጥ በማስገባት የኮምፒውተራችንን የማቀዝቀዝ ስራ ይሰራል ማለት ነው። ስለዚህ እንደዚህ የምናስቀምጥ ከሆነ ይሄ ልብሱ ማለት ነው እዛ ይሄድና ቀዳዳዎቹ ውስጥ ድፍን አድርጎ ስለሚይዘው የአየር ልውውጥ አይኖርም ማለት ነው። በዚህ ምክንያት ኮምፒውተራችን ይበላሻል ወይም ደግሞ እንዲቃጠል ይሆናል ማለት ነው። ስለዚህ ሁሌ ማድረግ ያለብን ምንድነው? እሱ በተለይ ዩኒቨርሲቲ ውስጥ ያላችሁ አልጋችሁ ላይ ቁጭ ብላችሁ የምትሰሩ ከሆነ አልጋችሁ ላይ የዚህ አይነት ጠረጴዛ እንትን ጣውላ አዘጋጅታችሁ፣ ከዚህ አነስ ያለ፣ ይሄ አሁን ትልቅ ነው ለማሳያ ነው። አነስ ያለ ጣውላ ታዘጋጁና እሱ ላይ ላፕቶፓችሁን አስቀምጣችሁ ከዛ እንትን አልጋችሁ ላይ ወይም ደግሞ ሶፋችሁ ላይ ማለት ነው አስቀምጣችሁ መጠቀም ትችላላችሁ። እንደዚህ ከሆነ ግን safe ነው ማለት ነው። አለበለዚያ ግን ከዚህ ስር ጨርቅ አድርጎ መጠቀም አደጋ አለው። መቼም ቢሆን በፍጹም ማድረግ የሌለባችሁ ነገር አንዱ ይሄ ነው ማለት ነው። In case ምናልባት እዚህ ውስጥ አቧራ ምናምን ገብቶ fan ኡ ሲሽከረከር ራሱ የሚጮህ ከሆነ fan ኡን service ማስደረግ መቻል አለባችሁ፣ ወይም ደግሞ በባለሙያ አሳይታችሁ ማሰራት መቻል አለባችሁ። አለበለዚያ fan ኡ በደንብ የማይሽከረከር ከሆነ processor ኡ የማቀዝቀዝ ስራ አይሰራም ማለት ነው። Processor ኡ ካልቀዘቀዘ ደግሞ stuck ያደርጋል። ከጊዜ በኋላ ሊቃጠል ስለሚችል፣ ኮምፒውተራችሁ ሙሉ ለሙሉ ሊቃጠል ስለሚችል fan ኣችሁ የሚጮህ ከሆነ በተለይ service ማስደረግ መቻል አለባችሁ ማለት ነው። ስለዚህ ላፕቶፓችንን ስንጠቀም በፍጹም መርሳት የሌለብን ነገር አንዱ ይሄ ነው ማለት ነው። ሌላኛው ምንድነው? እሱ ላፕቶፓችን ባለበት አካባቢ ላይ ሻይ ሊሆን ይችላል ወይም ደግሞ ውሃ፣ በተለይም ክፍት የሆኑ ነገሮች አጠገቡ ማስቀመጥ የለብንም። በሆነ አጋጣሚ ጠረጴዛው ተንቀሳቅሶ ወይም ደግሞ ልጅ ነክቶት ሊሆን ይችላል፣ ላዩ ላይ ሊደፋበት ይችላል ውሃ ወይም ደግሞ ሻይ ማለት ነው። በዚህ ምክንያት በውድ የገዛነው ላፕቶፓችን በፈሳሽ ምክንያት ማለት ነው ተቃጥሎ የ damage እንዳይሆን ወይም ደግሞ ከጥቅም ውጭ እንዳይሆንብን በፍጹም መቼም ቢሆን ከላፕቶፓችን አጠገብ ውሃ ወይም ሻይ ወይም ሌላ የለስላሳ መጠጦችም ሊሆን ይችላሉ አጠገቡ ማስቀመጥ የለብንም። በሆነ አጋጣሚ ገጭተነው እላዩ ላይ ሊደፋና ሙሉ ለሙሉ ላፕቶፓችንን ከጥቅም ውጭ ሊያደርግብን ስለሚችል ማለት ነው። ሌላኛው ምንድነው? Photocopy machine እና ፕሪንተሮቻችን ሁለት ነገሮች የምነግራችሁ ነገር ቀለምና ወረቀት መምረጥ ነው። ወረቀቶች ብዙ ጊዜ አይታችሁ እንደሆነ የተለያየ ስታንዳርድ ነው ያላቸው እና አንዳንዶቹ በቀላሉ እንደ ሶፍት የሚበኑ ወይም ደግሞ ከላዩ ላይ ብናኝ የሚነሱ ነገሮች አሉ። እነዛ ነገሮች ውስጡ ኮፒ ማሽናችን ወይም ደግሞ ፕሪንተራችን ውስጥ ማለት ነው ብናኝ እያስቀረ ከጊዜ በኋላ ማለት የ service time ኡ ከመድረሱ በፊት ማለት ነው service ያስፈልገውና ላላስፈላጊ ወጪ ይዳርገናል። ሁለተኛ እንደገና ደግሞ ወረቀቱ በጣም ስስ በሆነ ቁጥር ደግሞ ራሱ ማለት ነው እዛው ውስጡ እየተጠቀለለ እየተቆረጠ እየቀረ እንግዲህ ለባለሙያ አላስፈላጊ ወጪዎችን እንድናወጣ ያደርገናል ማለት ነው። ስለዚህ ሁሌም ቢሆን አንደኛ ወረቀቶቹ ራሳቸው የምንጠቀማቸው እንደዚህ አድርገን ማላቀቅ አለብን ወደ ውስጥ ከመክተታችን በፊት ማለት ነው። ምክንያቱም በቅዝቃዜ ወይም ደግሞ እርጥበት ተሰምቶት ከሆነ እዛው እየተጣበቀ ውስጥ jam ሊፈጥርብን ስለሚችል ማለት ነው። ሁለተኛ የወረቀታችን ጥራት ራሱ ስታንዳርዱን የጠበቀ መሆኑን check ማድረግ መቻል አለብን። ለዋጋ ቅናሽ ብለን ያልሆነ ወረቀት ብንጠቀም ኪሳራ ውስጥ ሊከተን ስለሚችል ማለት ነው። የዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። ለበለጠ መረጃ ከላይ ያለውን ስልኬ መጠቀም ትችላላችሁ። Like፣ share እና subscribe ማድረግ አትርሱ። ሌላ ቀን ሌላ ቪዲዮ ይዤላችሁ እመጣለሁ። አመሰግናለሁ።